ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ዛሬ እንግዲህ ስላሴዎች ናቸው። ሁላችሁንም በያላችሁበት እንኳን አደረሳችሁ ለማለት እንወዳለን። ይህንን ምክንያት በማድረግም ስለ ሚስጥረ ስላሴ የተወሰኑ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። እንግዲህ በአይነ ስጋ የማይታይና የማይመረመር ሁሉን ማድረግ የሚችል የሰው ሕሊና አስሶ የማይደርስበት ሁሉን የፈጠረ መጀመሪያና መጨረሻ የሌለው ለዘላለም የሚኖር አምላክ መኖሩን እናምናለን። እርሱም በአካል በስም በግብር በሶስት በባህሪ በመለኮት በሕልውና በፈቃድ አንድ ነው። ከዚህም ባሻገር በመስጠት በመንሳት በመፍጠር በማሳለፍ በመግዛትና በአኗኗር አንድ ነው ስትል ቤተ ክርስቲያናችን ስለ ሚስጥረ ሥላሴ ታስተምረናለች። ሥላሴ የሚለው ቃል ሰለሰ ወይም ሶስት አደረገ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ሶስትነት ማለት ነው። ቅድስት ሥላሴ ስንል ለሥላሴ ቅድስት ብለን እንቀጽላለን። ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። ይህም ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ስለሚሆኑ ልዩ ሶስትነት ተብሏል። ሥላሴ የሚለውን ቃል ለመጀመሪያ ጊዜ ያለና የሚኖረው አምላክ ለመግለጽ የተጠቀመው የአንጾኪያው ቴዎፍሎስ በ169 ዓመተ ምህረት ነው። ኋላም በኒቅያ ጉባኤ 318ቱ ሊቃውንት አጽንተውታል። እነዚህ ሊቃውንት በቅዱሳት መጻሕፍት የተመሰከረውን የእግዚአብሔርን በፍጹም አንድነትና ልዩ ሶስትነት ለእኛ በሚረዳ ቋንቋ ገለጡት እንጂ አዲስ ትምህርት አላመጡም። ይልቁንም ነገረ ሥላሴን ሳይረዱ በሥላሴ መካከል የክብርና የተቀድሞ ልዩነት ያለ አስመስለው በክህደት ትምህርት የተነሱ መናፍቃንን ክህደት ለማስረዳት የሐዋርያዊት ቤተ ክርስቲያን የቀናች ሃይማኖት ለመግለጥ ሚስጥረ ሥላሴን አብራርተው አስተምረዋል። ሚስጥረ ሥላሴ ማለት የአንድነት የሦስትነት ሚስጥር ማለት ነው። ሚስጥር መባሉም በእምነት የተገለጠ ያለ እምነትም የማይመረመር ስለሆነ ነው። ይኸውም አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና በመለኮት ደግሞ አንድ ናቸው። እንደዚህ ባለ ድንቅ ነገር አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ይባላሉና ይህም ልዩ ሶስትነት ረቂቅና በሰው አእምሮ የማይመረመር ስለሆነ ሚስጥር ይባላል። ስለዚህ በአንድ አምላክ በሦስቱ አካላት እናምናለን። የክርስትና ዶግማ ወይም መሰረተ እምነት በሚስጥረ ሥላሴ ላይ የተመሰረተ ነው። ሚስጥረ ሥላሴ የእምነታችን ዋነኛው ምሰሶ ነው። በመዳን ትምህርት ውስጥ የመጀመሪያው ደረጃ የሚይዘው ሚስጥረ ሥላሴ ነው። ለመዳናችንም መሰረት ነው። ክርስቲያኖች ሁላችን የተጠመቅነው በሥላሴ በአብ በወልድ በመንፈስ ቅዱስ ስም ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19። የስራችን ሁሉ መጀመሪያም አድርገን በስመ አብ ወወልድ ወመንፈስ ቅዱስ ስንልም በሥላሴ ማመናችንን እየመሰከርን ነው። በስራችን መጨረሻ ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን ብለን ስራችንን በሥላሴ ስም ጀምረን በሥላሴ ስም እንፈጽማለን። ሆኖም ግን ሚስጥረ ሥላሴ ለሰው አእምሮ እጅግ የረቀቀ ስለሆነ የሰው አእምሮ ሊያውቅ የሚችለው እግዚአብሔር በገለጠለት መጠን ብቻ ነው ስትል ቤተ ክርስቲያናችን አስረግጣ ታስተምረናለች። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመቀጠል ደግሞ የአንድነት ሚስጥራቸውን እንመለከታለን። የአንድነት ሚስጥር ወይም ደግሞ አንድ አምላክ ስለሚባለው ጉዳይ ቀጣይ መረጃዎችን ቤተ ክርስቲያናችን እንደምታስተምረን ሳንቀንስ፣ ሳንጨምር፣ ሳንሸራርፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። እንግዲህ ስለ ሥላሴ አንድነትና ሶስትነት ስናነሳ ቀድመን የምንመለከተው አንድነትን ነው። ይህም እንግዲህ የሆነበት ምክንያት ለአንድነታቸውና ለሶስትነታቸው መቀዳደም ኖሮበት ሳይሆን የቁጥር መሰረት አንድ ስለሆነ በዛው ለመጀመር እንደሆነ ቤተ ክርስቲያናችን ታስተምረናለች። ሥላሴ ሶስት ናቸው ስንልም እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ የተነጣጠለና በክብርም ሆነ በዘመን የሚበላለጥ የሚቀዳደም ማለታችን አይደለም። ይህንን ልብ ብሎ ማስተዋል ያስፈልጋል። ሶስት ሲሆኑ አንድ ናቸው እንጂ። እንግዲህ በሌላ ሁኔታ አንድ ናቸው ስንልም ከሰው ሁሉ ቀዳሚ ሆኖ እንደተፈጠረው እንደ አዳም ሶስትነትን የሚጠቀልል መቀላቀል ማለታችን አይደለም። አንድ ሲሆኑ ሶስት ናቸው እንጂ። ይህንም ቅዳሴ ማርያም ላይ መመልከት ይቻላል። ሥላሴ ቅድስት ተብሎ በሴት አንቀጽ መጠራታቸው ወላዲያነ ዓለም ወይም ዓለምን ያስገኙ መሆናቸውን ለማጠየቅ ነው ብላ ቤተ ክርስቲያን ታስተምረናለች። እናት ለልጇ ስለምታዝንና ስለምትራራ ሥላሴም ለፍጥረታቸው ምሕረታቸው ዘላለማዊ ነውና ቅድስት ብለን እንጠራቸዋለን ስትል ቤተ ክርስቲያናችን ታስተምረናለች።
ሌላው እንግዲህ ባህሪ ማለት ምንነትን የሚያሳይ ሲሆን የእግዚአብሔር ባህሪ የሚባሉትም የመለኮትነቱ ባህሪ ናቸው። አካል የምንለው ደግሞ ማንነትን የሚገልጽ ሲሆን ሶስቱ አካላት የምንላቸው የአምላክን ማንነት የሚገልጹ ናቸው። ባህሪ ማለት ብሕረ ተንጣለለ፣ ሰፋ፣ ዘረጋ ከሚለው ግስ የወጣ ነው። በቲዎሎጂ ወይም በነገረ መለኮት ቋንቋ ሲፈታም እንግዲህ አባቶች እንደሚያስተምሩን ባህሪ ማለት ስርው፣ ነቅ፣ አዋሃጅ፣ የሚያዋህድ፣ አስተገባኢ ማለት ነው። ባህሪ ቤተ ክርስቲያናችን እንደምታስተምረን አካል ስራውን የሚሰራበት መሳሪያ ነው። ባህሪና አካል እንደ አጽቅና እንደ ስር አንድ ናቸው፣ አይለያዩም። አንዱ ያለ አንዱ መኖር አይችልም። እግዚአብሔር በአንድነቱ የሚታወቅበት ስሞች ፈጣሪ፣ አምላክ፣ ጌታ፣ መለኮት፣ እግዚአብሔር፣ ጸባዖት፣ አዶናይ፣ ኤልሻዳይ የመሳሰሉት እንደሆኑም ቤተ ክርስቲያናችን ታስተምረናለች። ሥላሴ በባህሪ ረቂቅ ናቸው። ርቀታቸውስ እንዴት ነው ቢሉ ከፍጥረት ሁሉ ነፋስ ይረቃል። ከነፋስ የሰው ነፍስ ትረቃለች። ከነፋስ መላእክት ይረቃሉ። ከነፋሳትና ከመላእክት ደግሞ ሕሊናቸው ይረቃል። ይህ የሕሊናቸው ርቀት በሥላሴ ዘንድ እንደ አምባ እንደ ተራራ ነው። በዚህ ርቀታቸውም በፍጥረት ሁሉ ምሉዓን ህዱራን ናቸው። ባህሪያቸውም የማይራብ፣ የማይጠማ፣ የማይደክም፣ የማይታመም፣ የማይሞት ሕያው ነው። እግዚአብሔር አንድ መለኮታዊ ባህሪ ዘላለማዊ የሆነ አምላክ ነው። መለኮት ማለት መለከ ገዛ ከሚለው የግዕዝ ግስ የወጣ ሲሆን ግዛት ማለት ነው። መለኮት በዕብራይስጥ ቋንቋ መንግስት ማለት ነው። በግዕዝ ግን ባህሪ፣ አገዛዝ፣ ስልጣን ማለት ነው። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ በመለኮት ይህም ማለት በግዛት በመንግስት አንድ ናቸው። አብ አልተፈጠረም፣ ወልድም አልተፈጠረም፣ መንፈስ ቅዱስም አልተፈጠረም። ሶስቱም አካላት ከዚህ ጀምሮ ነበሩ የማይባልላቸው ዘላለማዊ ናቸው ስትል ቤተ ክርስቲያን ታስተምረናለች። እንግዲህ ሌላው ልብ ማለት ያለብን አብ፣ ወልድ፣ መንፈስ ቅዱስ የሚለው የተለያዩ ክፍሎች ስም አይደለም፣ የአንድ አምላክ ስም እንጂ። ሶስቱ አካላት በሕልውና ተገናዝበው ይኖራሉ እንጂ አይከፋፈሉም፣ አይነጣጠሉም። እያንዳንዳቸው አካላት በመለኮታዊ ባህሪ አንድ ናቸው። ሐዋርያው ይህንን ሲያስረዳ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን በማለት ገልጾታል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ መመልከት ይቻላል። በአጠቃላይ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱም አንድነቱን ሳይከፋፍለው በሕልውና ተገናዝበው የሚኖሩ ናቸው። ሥላሴ በአካላት ሶስት ሲሆኑ በባህሪ በመለኮት አንድ ናቸው። አንድ እግዚአብሔር፣ አንድ አምላክ ናቸው። ይህንን ሲያስረዱ መጽሐፍት እንዲህ ይላሉ። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው ይላል ዘጸአት ምዕራፍ 6 ቁጥር 4። እግዚአብሔር አንድ ነው። ኤፌሶን ምዕራፍ 4 ቁጥር 5። ሶስት ስም አንድ እግዚአብሔር እንደማለት እንደሆነ ቤተ ክርስቲያናችን ታስተምረናለች። ሶስት ስም አንድ እግዚአብሔር ነው። ሌላው ሥላሴ በሕልውና አንድ ናቸው። ሕልውና ማለት ነዋሪነት፣ ኑሮ፣ አነዋወር ማለት ነው። በነገረ መለኮት ቋንቋ አፈታት ግን አብ በወልድና በመንፈስ ቅዱስ ሕልው ሆኖ፣ ወልድም በአብና በመንፈስ ቅዱስ ሕልው ሆኖ፣ መንፈስ ቅዱስም በአብ በወልድ ሕልው ሆኖ በመኖር አንድ ናቸው ማለት ነው። በሌላ አባባልም ሕልውና ሶስትነታቸውን ሳይጠቀልለው፣ ሶስትነትም አንድነታቸውን ሕልውናውን ሳይከፍለው አንዱ ከአንዱ ጋር ተገናዝቦ በአንድነት መኖር ማለት ነው። ይህም በኩነት የበለጠ ይብራራል። የኩነት ወይም የሁኔታ ሶስትነታቸውን በተመለከተም በሕልውና ማለትም በአኗኗር እያገናዘቡ በአንድ መለኮት የነበሩ ያሉ የሚኖሩ ናቸው ብላ ቤተ ክርስቲያን ታስተምረናለች። የእግዚአብሔር ቤተሰቦች፣ በመቀጠል ደግሞ የሶስትነት ምስጢርን ወይም ሶስት አካላት የሚለውን እንመለከታለን። አብራችን ቆዩ። ሥላሴ በግብር ሶስት ናቸው። የአብ ግብሩ መውለድ ማስረጽ ሲሆን የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ ማስረጽ ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ የወጣ የተገኘ ማለት ነው። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ከአብ ብቻ የሰረጸ ነው። ዮሐንስ ምዕራፍ 14 ቁጥር 26። ሦስቱ አካላት አንድ መለኮት ናቸው። ሰለስቱ ስም አሐዱ እግዚአብሔር እንዳለ አባ ሕርያቆስ በቅዳሴው። አብ ወልድን የወለደ መንፈስ ቅዱስን የሚያሰርጽ አስገኛቸው ነው። እንዲህ ቢሆንም ግን አይቀድማቸውም አይበልጣቸውምም። መጀመሪያና መጨረሻ የሌለው መጀመሪያውና መጨረሻው እርሱ የሆነ ዘላለማዊ ነው። አብ ይወለዳል እንጂ አይወልድም፣ ያሰርጻል እንጂ አይሰርጽም። አብም ከኛ በላይ ያለው አምላክ ተብሎ ይታወቃል።
ወልድ የእግዚአብሔር ወይም የአብ ልጅ ቃል ተብሎ ይጠራል። ሊቃውንትም የአብ ክንዱ እጁ ይሉታል። ቅድመ ዓለም ከአብ የተወለደ ነው። ተወለደ ሲባልም አብ ቀድሞት የነበረበት ጊዜ አለ ማለት አይደለም። ከእኛ ጋር ያለው አምላክ ይባላል። መወለዱም እንደ ሰው መወለድ ሳይሆን ከብርሃን የተገኘ ብርሃን ነው። መንፈስ ቅዱስም አምላክ ጌታ ነው። ሕይወትን የሚሰጥ አምላክ ነው። ከአብ የሰረጸ፣ ከአብ ከወልድ ጋር በአንድነት የምንሰግድለትና የምናመሰግነው አምላክ ነው። እርሱም በነቢያት አድሮ የተናገረው ነው። መንፈስ ቅዱስ እስትንፋስ ይባላል። ሊቃውንት አባቶችም የአብ ምክሩ ብለውታል። መንፈስ ቅዱስ የሚሰርጸውም ከአብ ብቻ ነው። የሚሰርጸውም ከዚህ ጊዜ ጀምሮ ነው አይባልለትም። ከአብ ቢሰርጽም አብ ከእርሱ ቀድሞ የነበረበት ጊዜ የለም። መንፈስ ቅዱስ በውስጣችን ያለው አምላክ ይባላል። የአካል ሶስትነታቸውም ለአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለወልድም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። ነገር ግን አይከፋፈሉም፣ አይነጣጠሉም፣ ፍጹም አንድ ናቸው። ይህ ትክክለኛው የቤተ ክርስቲያን ትምህርት ነው። አካል የተባለውም ምሉዕ ቁመና ነው። ገጽ ከአንገት በላይ ያለው ፊት ነው። መልኩ ልዩ ሕዋሳት ዓይን፣ ጆሮ፣ እጅ፣ እግር ከዛም የቀሩት ሕዋሳት ሁሉ ናቸው። እንዲህ ሲባል ግን የሥላሴ አካል እንደ ሰው አካል ውሱን፣ ግዙፍ፣ ጠባብ አይደለም። ምሉዕ፣ ስፍሕ፣ ረቂቅ ነው እንጂ። ምሉዕነታቸውና ስፋታቸው እንዴት ነው ቢሉ ከአርያም በላይ ቁመቱ፣ ከበርባኖስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ ተብሎ አይነገርም፣ አይመረመርም። ምክንያቱም ሥላሴ ዓለሙን ይወስኑታል እንጂ ዓለሙ ሥላሴን አይወስናቸውምና። በኩነትም ስንመለከት የአብ ከዊንነቱ ልብነት ነው። የወልድ መንፈስ ቅዱስ ልባቸው እርሱ ነው። የወልድ ከዊንነቱ ቃልነት ነው። ለአብ ለመንፈስ ቅዱስ ቃላቸው እርሱ ነው። የመንፈስ ቅዱስ ከዊንነቱ ሕይወትነት ነው። የአብ የወልድ ሕይወታቸው እርሱ ነው። ይህም በአብ መሰረትነት ለራሱ ልባዊ ወይም አዋቂ ሆኖ ለወልድ ለመንፈስ ቅዱስ ልብ እውቀት መሆን ነው። ወልድ በአብ መሰረትነት ለራሱ ነባቢ ወይም ቃል ሆኖ ለአብ ለመንፈስ ቅዱስ ቃል መሆን ነው። መንፈስ ቅዱስም በአብ መሰረትነት ለራሱ ሕያው ሆኖ ለአብ ለወልድ ሕይወት መሆን ነው። ስለዚህ በአብ ልብነት ወልድ መንፈስ ቅዱስ ሕልዋን ናቸው፣ ያስቡበታል። በወልድ ቃልነት አብ መንፈስ ቅዱስ ሕልዋን ናቸው፣ ይናገሩበታል። በመንፈስ ቅዱስ እስትንፋስነት አብ ወልድ ሕልዋን ናቸው፣ ሕልዋን ሆነው ይኖሩበታል። በመንፈስ ቅዱስ እስትንፋስነት አብ ወልድ ሕልዋን ናቸው፣ ሕያዋን ሆነው ይኖሩበታል። ሥላሴ ወይም ሦስቱ አካላት በአንድ ልብ በአብ ያውቃሉ፣ በአንድ ቃል በወልድ ይናገራሉ፣ በአንድ ሕይወት በመንፈስ ቅዱስ ሕያዋን ሆነው ይኖራሉ። ጌታችን ይህን ምስጢር እኔ ከአብ እንዳለሁ አብም ከእኔ እንዳለ ሲል ለሐዋርያት አስተምሯል። ዮሐንስ ምዕራፍ 14 ቁጥር 11። ወንጌላዊው ቅዱስ ዮሐንስ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃል ነበረ፣ ይህ አስቀድሞ በእግዚአብሔር ዘንድ ነበረ ሲል ገልጾልናል። ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2። ቅዱስ ዮሐንስ በወንጌሉ ቃል በእግዚአብሔር ዘንድ ነበረ በማለቱ ወልድ በቃልነቱ በአብ ሕልውና መኖሩን ያስረዳል። ይህ አስቀድሞ በእግዚአብሔር ዘንድ ነበረ በማለቱ በመንፈስ ቅዱስ ሕልው ሆኖ መኖሩን ያስረዳል። ዮሐንስ ከሦስቱ አካላት አንዱ ወልድ ቃልም በቃልነት በአብና በመንፈስ ቅዱስ አለ በማለቱ ሁለቱን አብ በልብነት በወልድ በመንፈስ ቅዱስ እንዳለ፣ መንፈስ ቅዱስ በሕያውነት በአብ በወልድ እንዳለ ይታወቃል። እግዚአብሔር በሦስትነቱ የሚታወቅባቸው ስሞች ደግሞ አብ፣ ወልድ፣ መንፈስ ቅዱስ ናቸው። እግዚአብሔር በግብር ሦስትነቱ የሚታወቀው አብ ወላዲ አስራጺ በመባል፣ ወልድ ተወላዲ በመባል፣ መንፈስ ቅዱስ ሰራጺ በመባል ነው። የእግዚአብሔርን አንድነት የምናምነው በፈጣሪነት፣ በአምላክነት፣ በአገዛዝ፣ በፈቃድ፣ በስልጣን እነዚህም በመሳሰሉት የመለኮት ባህሪያት ነው። ሦስትነቱን የምናምነው ደግሞ በስም፣ በግብር ወይም በኩነት፣ በአካል ነው። ታላቁ ሐዋርያ ብርሃነ ዓለም ቅዱስ ጳውሎስ በሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብሎ እንደተናገረው ከላይ የተጠቀሱትን መጠነኛ ማስረጃዎች በሙሉ ለመገንዘብ እንዲቻል የእግዚአብሔር እስትንፋስ የሆኑትን ቅዱሳት መጻሕፍት ማስረጃዎችን መመልከት ያስፈልጋል። ሥላሴ የሚለው ስም እንዲያው የመጣ አይደለም። እግዚአብሔር በአንድነቱና በሦስትነቱ የሚጠራበት የከበረ ከስም ሁሉ በላይ የሆነ ስም ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ሥላሴ ናቸው ዛሬ እንኳን አደረሳችሁ ብለናል።
ይህንንም ምክንያት በማድረግ ስለ ሚስጥረ ሥላሴ ቤተ ክርስቲያን የምታስተምረውን የተወሰኑ መረጃዎችን ወደ እናንተ አድርሰናል። ሌላ ጊዜ ደግሞ ስለ ሚስጥረ ሥላሴ በመጽሐፍ ቅዱስ ምን የተጠቀሰ ነገር አለ፣ ምን የተባለ ነገር አለ የሚለውን ወደ እናንተ የምናደርስ ይሆናል ማለት ነው። እስካሁን ግን በቂ መረጃ አግኝታችኋል ብለን እናስባለን። በእርግጥ ሚስጥረ ሥላሴ በጣም ከባድ ነው። ትልቅ አስተውሎትን የሚጠይቅ የቤተ ክርስቲያናችን ትምህርት ነው። እኛ ግን ሊገባ በሚችል መልኩ ቤተ ክርስቲያናችን ጽፋ ባስቀመጠችልን መሰረት ወደ እናንተ አድርሰናል። ጥሩ የሆነ ግንዛቤ የሚፈጥር መረጃ አግኝታችኋል ብለን እናምናለን። በቀጣይ ደግሞ ሚስጥረ ሥላሴ በብሉይ ኪዳንና በሐዲስ ኪዳን በመጽሐፍ ቅዱስ እንዴት እንደተቀመጠ የምንመለከት ይሆናል። ዛሬ እንግዲህ ሥላሶች ናቸው። ዕለቱ ታኅሳስ 7 ቀን 2017 ዓ.ም ነው። እንኳን አደረሳችሁ ለማለት እንወዳለን። የዛሬውን በዚህ አበቃን። ሌላ ጊዜ በሌላ መረጃ ያስተምራል ብለን ባሰብነው መረጃ ተመልሰን ወደ እናንተ የምንመጣ ይሆናል። እስከዛው ድረስ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። የእናታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ ረድኤት በረከቷ ከሁላችን ጋር ይሁን። ይቆየን።